መስቀልና ፎቶን የሰረቀችው ልጅ ስትከታተላት አልነበር?
እሱንም ራሴ አይደለም እንዴ ነገርኩሽ?
እና ከእሱ 50,000 ብር ተቀብላ አልወሰድክም?
ማንቺ እኔ ነው ላይ ነኝ።
ውሸታም ነህ፣ ውሸታም። አላደረኩትም ብትለኝም አላምንም።
ተይ ተይ፣ አንዬ ክፉ አትናገሪ።
ስትከታተላት እንደነበረም ከደረስኩበት በኋላ ነው የነገርከኝ።
ራሴን ስቅሱን ተይና ስራ ሳይረፍድብሽ እንጂ።
እማዬ
የቤቱ ጉዳይ አያሳስብሽ አልኩሽ እኮ። ዛሬ ባይሆን ነገ በስምሽ ይሆናል። በቃ።
ኧረ እማዬ
አንቺ ማትሄጂ ከሆነ
ነው የማውቀው። እሺ ይኸውልሽ፣ ትሰሚኛለሽ? እስከ ዛሬ ላይ ስትፈነጭብኝ ዝም ያልኩሽ ለአንቺ የሚሆን ጉልበት አጥቼ እንዳይመስልሽ። እሺ ልቀቂኝ። ባለቅሽስ ምን ታመጫለሽ?
ትሰሚኛለሽ እርግብ፣ ከዚህ በላይ ባትፈታተኝ መልካም ነው። እሺ?
ኧረ እባክሽ ተፈታተንኩሽ እንዴ? እስካሁን ድረስ ራሱ ዝም ያልኩሽ እዚህ ቤት መግባቴን እስከማረጋገጥ ድረስ ነበር። እሺ
ምን እያደረግሽ ነው?
አሁን የሀናን ጉዳይ ጨርሻለሁ። ቀጣይ ደግሞ አንቺ ነሽ። አጉል ከኔ ጋር እሰጥ አገባ ውስጥ ባትገቢ ይሻልሻል። አሁን ወጥተሽ መውደቂያሽን ፈልጊ። እሺ?
እርግብ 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 እርግብ።
ወይዘሮ ባዩሽ አማካኝነት እንግዲህ አሴር እስር ቤት ይገባል ማለት ነው። ምክንያቱም አሴር ነው እንደዚህ ያደረሰባት በማለት እርግብን ማለት ነው። ተምቹ በእርግጠኝነት ፍቅረኛዋ ከአሜሪካ የመጣው ፍቅረኛዋ ስለሆነ እንዲሁም ደግሞ እነ ወይዘሮ ሜላትን እሱ ስለሚያውቃቸው ቀጥታ ወደ ቤት ወስዷታል ማለት ነው፣ እርግብን ማለት ነው። ስለዚህ ተጠርጣሪና እንዲሁም ደግሞ ወንጀለኛ የሚቆጠረው ያው አሴር ወይንም ደግሞ አቶ ኖላዊ ነው ብያለሁ። የሚጠረጠሩትና እስር ቤት የሚገቡት ማለት ነው። ወይዘሮ ባዩሽ ያቀደችውን እቅድ አሁንም እንግዲህ እያከናወነች ትገኛለች ማለት ነው። በባለፈው part እንግዲህ ሶስት እቅዶች አሉኝ በማለት እንግዲህ ስትናገር ነበር። አንደኛውም እንግዲህ እርግብን ማጥቃትና መቆንጠጥ አለብን፣ እሷ በጣም ጠግባለች የሚል ነገር ነበር እየተናገረችው ማለት ነው። ሲቀጥል በሁለተኛ ደግሞ ሀንቾን ከነ ወይዘሮ ሜላት ቤት ለአንዴና ለመጨረሻ ምንጥቅ አድርገን ማስወጣት አለብን። እርግብ ተጎዳች፣ እርግብ የሆነ ነገር ሆነች ማለት ደግሞ የሀንቾ አባት ጉዳት አደረሰባት ይባላል። ስለዚህ ለአንዴና ለመጨረሻ ሀና ከዛ ቤት ትባረራለች በማለት ቀጣይ እንግዲህ እርግብ ስትመታ ወይንም ደግሞ እነ አቶ ኖላዊና አሴር እንዲጠረጠሩ እናደርጋለን፣ በዚያ ምክንያት እንዲወጡ እናደርጋለን ከቤት በማለት ማለት ነው። በዚያ ምክንያት ወስናለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። በነገራችን ላይ እንግዲህ ኖላዊ ተከታታይ ድራማ አሁን ላይ ወይዘሮ ባዩሽ የምታደርገውን ሴራ አሁን ላይም ቀጥላለች። ተንኮልና እንዲሁም ደግሞ ከባልንጀራዋ ከራሷ ከጓደኛዋ ከወይዘሮ ሜላት ላይ እያደረሰችባት ያለው ነገር እጅግ በጣም አሁንም እንግዲህ ነገሮቹ እየከበዱ መጥተዋል። እርግብ አሁን ላይ እንግዲህ ተምቹ ወደ ቤት ወስዷታል ማለት ነው። በነገራችን ላይ እርግብን ተጠራጥራት ነበር ወይዘሮ ሜላት ማለት ነው። ምክንያቱም ስለ ሀንቾ ጉዳይ ሀንቾን ስላላመንኳት ራሱ እጅግ በጣም ውስጤን አሞታል በማለት እንግዲህ ለእርግብ ስትናገር ነበር ወይዘሮ ሜላት ማለት ነው። አሁን ላይ ግን እርግብ ያው የወይዘሮ ባዩሽ ድርባበር ወይንም ደግሞ የሚያጠቃላት ማለት ነው እርግብን አጥቅቶ ወይንም ደግሞ እርግብን ደብድቧት አሁን ላይ ተምቹ አንስቶ ወደ ቤት ወስዷታል። ወደ ቤት በሚወስድበት ሰዓት በእርግጠኝነት ተመታ ነው እንደዚህ ሆና ነው ብሎ ለወይዘሮ ሜላት ሲናገር፣ እርግጥ ነው እኔ ልጄን ያላመንኳት እኔ ነኝ እንጂ እርግብ እንኳን ትክክለኛ ነበረች በእርግጥ ነው በማለት እንግዲህ ወይዘሮ ሜላት አቶ ኖላዊንና እንዲሁም ደግሞ ሀናን አንጡልኝ ብላ እንደምትጮህና እነሱን የሆነ ነገር አደርስባቸዋለሁ እገላቸዋለሁ ራሱ ብላ ስትናገር ነበር ማለት ነው። እና አሁን ላይ እርግብ እንዳትጠረጠር እንዲሁም ደግሞ ሀና ጥፋተኛ እንደሆነች አባቷም ጥፋተኛ እንደሆነ ነው እንግዲህ የሚያሳየው ነገር ለሷ ማለት ነው። ምክንያቱም ዘወር ዘወር ብላ ስለማታይ እርግብ ላይ የደረሰባትን ነገር ስታይ አዎ ከዚህ በፊት ይከታተሉ ነበር፣ እንደዚህ ያደርጉ ነበር፣ እንዲሁም ደግሞ ከምናሴ ላይም የግድያ ሙከራ የሀንቹ አባት አድርጎ ነበር። ከእርግብ ላይም እንግዲህ 50,000 ብር ማለት ነው አቶ ኖላዊ ተቀብሎ ነበር የሚለውን ይሄ የውሸት ትረቷን ማለት ነው። እርግብ መረጃ የሰጠውን ነገር ይሄ ነገር እውነት ይሆናል በማለት እንግዲህ ወስናለች ማለት ነው። ትወስናለች። ሲቀጥል ሰላም እንግዲህ ቀጥታ ወደ ሀንቾ ሄዳ ነበረ። ከሀንቾ ጋር በመሄድ ማንንም አልፈልግም ውጭልኝ በማለት እንግዲህ ሰላምን አስወጥታታለች ሀንቾ ማለት ነው። ምክንያቱም በቃ እኔ ማንንም አልፈልግም፣ እኔ በብዙ ነገሮች ውስጤ እየተሰበረ ነው። ስለዚህ ዘመድም ሆነ ቤተሰብ ሆነ እህት ወንድም እኔ አልፈልግም በማለት ተናግራታለች። እንዴት እንደዚህ ትናገሪያለሽ? እኔና አንቺ እኮ ቃል ተጋብተናል፣ ጓደኛሞች ነን በማለት ተናግራ ነበረ። እንኳን አንቺን አይደለም ከአባዬም ጋር ተጣልተናል፣ ቃሌን ክጃለሁ በማለት እንግዲህ ሀንቾ ከቤት እንድትወጣ አድርጋታለች ሰላምን ማለት ነው። ሀንቾ አሁን ላይ እንግዲህ የኖላዊ አለመምጣት እጅግ በጣም እየተጨናነቀች ትገኛለች። እንግዲህ ተምቹ ጋር ስደውል ተምቹም አያነሳም፣ አሴር ጋም ስደውል እንደዚሁ ስልክ አያነሱም ማለት ነው። እየፈለገቻቸው ትገኛለች። ያው እንግዲህ ኖላዊ በሀንቾ ምክንያት ከቤት ወጥቷል። እንዲሁም ደግሞ በብርጭቆ ውስጥ መደበቅ ጀምሯል ማለት ነው። ያ ማለት እየጠጣ ነበረ። አቶ ዘሪሁን አንተም ከልጆቹ ምንም አትሻልም፣ ለምንድን ነው እንደዚህ የምታደርገው? ደግሞ ልጅ ትረዳሃለች፣ ነገሮቹን አሁን ላይ ማስተካከል እንችላለን በማለት እንግዲህ አቶ ዘሪሁንም ሲመክረው ነበረ። ኖላዊም እጅግ በጣም ናፍቃኛለች፣ ቢያንስ እንኳን ከቤት መሄድ እንኳን አልችልም፣ አይኗንም ማየት አልችልም። ስለዚህ የግድ እውነተውን ተሎ እንድታወጣልኝ እፈልጋለሁ፣ ግን ደግሞ እስከዚው እንደዚሁ በርቀት ማየት እፈልጋለሁ ሀንቹን፣ ያለሷ እኔ ህይወቴ ባዶ ነው፣ ሁሉ ነገሬ እሷ ነች በማለት እንግዲህ ስለ ሀንቾ እጅግ በጣም እንደናፈቀችው ሲናገር ነበረ። እንዲሁም ደግሞ አቶ ዘሪሁን እሺ ችግር የለውም አሁን እየደረስን ነው፣ እውነተው ይወጣል በማለት እንግዲህ ያው እኔም በእሷ ፊት አንገት መድፋት አልፈልግም፣ እውነተው ሲወጣ ነው ሀንቾን ማየት የምፈልገው በማለት እንግዲህ አቶ ኖላዊ ተናግሯል ማለት ነው። ሲቀጥል እንግዲህ እጅግ በጣም ደስ የሚለው ነገር ያው እርግብ ሁሉን ነገር ለተምቹ ተናግራለች ማለት ነው። የወይዘሮ ሜላት ልጅ እንዳልሆነች እንዲሁም ደግሞ ሀና የምትባል ልጅ እንዳለች እና የሀንቹን ታሪክ በሙሉ ሰርቃ ከነ ወይዘሮ ሜላት ቤት እንደገባች በአጠቃላይ ማለት ነው ነግረዋለች። ይህንን መረጃ ያው ተምቹ ላቶ ዘሪሁን ነግሮታል ማለት ነው። ምክንያቱም እጅግ በጣም ስለሚጠቅማቸው ማለት ነው። ሲቀጥል በእኔ ዘንዝላልነት ነው እስካሁን እንጂ አዲስ ነገር እንደርስ ነበረ በማለት እንግዲህ ተምቹም ይቅርታ ጠይቋል ማለት ነው። ምክንያቱም አንተ ፊቷ ላይ ስትደርስ ዝም ብለህ ላጭከን ስለምታዝረከርክ ነው እንጂ በጣም ብዙ መረጃዎች ከልጅቷ መውሰድ ትችል ነበር በማለት አቶ ዘሪሁን ሲናገረው ነበር። አዎ ትክክል ናችሁ፣ በእኔ ነው እኔ ነኝ ጥፋተኛው በማለት ደግሞ ተምቹም ያው ጥፋቱን አምኗል ማለት ነው። ሲቀጥል እንግዲህ አሴር ተምቹን ጠይቆት ነበር። እስከ ዛሬ ይህን ነገር እያወቅ ለምንድን ነው ያልነገርከኝ በማለት ስለ እርግብ ጉዳይ ማለት ነው ለምን አልነገርከኝም ብሎ ጠይቆት ነበረ። እኔ እንጃ እርግብን የምትጎዷት ይመስለኛል እና ይህ ነገር አሁን እውነተው ሲታወቅ የምትጎዳው እርግብ ነው በማለት እንግዲህ ተናግሯል። እኔ ምንም ያክል ሀንቹን ወዳታለሁኝ ግን ደግሞ ካንተ አላስበልጣትም በማለት ምክንያቱም አንተ የምትወዳትን ደግሞ ልጅ ያ ማለት እርግብን አሳልፌ ደግሞ እኔ ልሰጣት አልችልም። ስለዚህ ያንተን ስሜት እኔ እረዳለሁኝ። እንደዚህ የምትወዳት ከሆነ እሷ ሳትጎዳ የሀንቹን እውነታ ማውጣት እንችላለን፣ እርግብም ምንም ነገር ሳይደርስበት ምክንያቱም ዋናዋ ወይዘሮ ባዩሽ ስለሆነች የእሷን ነገርና የሀንቹን እውነታ ማውጣት አለብን በማለት እንግዲህ ያው አሴር ተምቹን አናግሮታል። ተምቹም እጅግ በጣም ደስ ብሎታል፣ ምክንያቱም ስለተረዳው ማለት ነው። እንግዲህ ወይዘሮ ሜላት በስተመጨረሻ ማለት ነው ሰላምን አናግራት ነበረ። ምክንያቱም አቶ ኖላዊን ማግኘት ትፈልጋለች፣ ማውራት ትፈልጋለች ስለ ሀንቾ ጉዳይ ማለት ነው። ግን ደግሞ አሁን ላይ ያው እርግብ እንደዚህ ሆና ስትመለስ በእርግጠኝነት ወይዘሮ ሜላት ጥርጣሬዋን በሙሉ ወደ ሀንቾና እንዲሁም ደግሞ ወደ አቶ ኖላዊ እንደምታደርግ ነው።
ምክንያቱም እርግብ የተናገረችው እርግብ ያለችው ነገር እውነቷን ነው፣ እንደዚህ ጥቃት ደረሰባት ለምንድን ነው ብላ እንግዲህ እጅግ በጣም ጓ ነው የምትለው። እንዲሁም ደግሞ አቶ ኖላዊና አሲር እስር ቤት የሚገቡ ይመስለኛል ማለት ነው። እና ይሄ ነገር ተደጋጋሚ ተደጋጋሚ እንግዲህ ከችግር ላይ ችግር ወይንም ደግሞ ከነሀንቾ ላይ ሀንቾን በባለፈው እንደዚህ አድርጎ አሁንም ደግሞ ሌላ ነገር ሲፈጠር በእርግጠኝነት በቃን ከዚህ በኋላ እውነቱ መውጣት አለበት ብለው እነ አቶ ዘሪሁንም የግድ እውነቱን የሚያወጡበት time እየደረሰ ይገኛል ማለት ነው። ምክንያቱም ወይዘሮ ባዩሽ ነች ዋናዋ ማለት ነው። እና እርግብም እዚህ ቤት የምትቆየው ቤት በስሟ እስከሚዞርላት ድረስ ነው ማለት ነው። እሱም እኮ ሊዞርልሽ ነው በማለት እንግዲህ ተምቹም ሲናገራት ነበር። አዎ ትንሽ ነው የቀረኝ፣ ሲጀመር እኔ ቤቱ በስሜ ከሆነ በኋላ ችግር የለውም ብን ብዬ ነው የምጠፋው በማለት እንግዲህ ስትናገር ነበር ማለት ነው ለተምቹ። ያው እንግዲህ በስተመጨረሻም እንደዚያ ሆናለች። እርግብስ ማን ይሄን ጥቃት ማን አደረሰብኝ ብላ ልጠረጠር ትችላለች በእርግጠኝነት። ያው ሀንቾ እንደዚያ ስላልኳት ሀንቾ ነች ይህን ነገር ያደረሰችብኝ ብላ ነው እሷ ራሱ የምታስበው እንጂ ወይዘሮ ባዩሽ ላታስብ ትችላለች ማለት ነው። እና ወይዘሮ ሜላት ነች ዋናዋ፣ እሷ መንቃት አለባት። ምናሴስ የት ሄደ? ለምንድን ነው ስለ ሀንቾ መናገር የማይችለው? ስለ እርግብ የዋሸችውስ 50,000 ብር ባህር ዳር ለዘመድ የሰጠሁት ብላ አይደል እንዴ ተናገረችው? ስለሱ ጉዳይ ስለምንድን ነው ምናሴ የማይናገረ? ምናሴ እንዲሁም ደግሞ አቶ መስፍኔ እንዲሁም ደግሞ ወይዘሮ አስቴር በሚያስፈልጉበት ሰዓት እጅግ በጣም እንግዲህ ይጠፋሉ ማለት ነው። እና ለሀንቾ በሚያስፈልጓቸው ሰዓት እውነታን መናገር እያለባቸው የሚጠፉት ነገር ማለት ነው። ሌላው እንግዲህ ስለ እርግብ ማንነት ሰላም አውቃለች ማለት ነው። ምክንያቱም በግልጽ ከዚህ ቤት ተደላድሌ እስከምቀመጥ ነው እንጂ እንኳን ሀንቾ አይደለችም አንቺም መውደቂያሽን መፈለግ አለብሽ በማለት እንግዲህ አንገቷን በመያዝ ስታስጨንቃት ነበረ ማለት ነው። ያ ማለት አሁን ላይ ሀሳቤ ተሳክቶልኛል፣ ሀንቾን ከዚህ ቤት አስወጥቻለሁ፣ ቀጣይ ደግሞ አንቺን ምንጥቅ አድርጌ ማስወጣት ነው በማለት እንግዲህ በኋላ የመጣ አይና ወጣ እንደሚባለው ማለት ነው። ያው ሰላምን በገንዛ ቤቷ ለማስወጣት እንግዲህ የተጣጣረች ትገኛለች እርግብ ማለት ነው። የወይዘሮ ታናሽ እህት ብያታለሁ። በነገራችን ላይ በጣም እንትነች ማለት የክፋቷ ጥግ ድረስ ነው እንግዲህ እያየን ያለ ነው ማለት ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። በክፍል 85 part እንግዲህ ዛሬ ይለቀቃል። ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።